እኔ እመጣለሁ እንኳን አላልኳትም፣ ወደ ጀርመን ማለት ነው። የሚቀበለኝም ሌላ ሰው ነው፣ የጨረሰልኝም ሌላ ሰው ነው እና የማጠብቁት በጣም በጣም የማጠብቁት ሰው ነው ማለት ነው። እኔ surprise ነው ከማን እንደወሰደኝ የማሳያችሁ ማለት ነው። ማን እንደወሰደኝ፣ ማን እንደጨረሰልኝ፣ ማን እንደሚቀበለኝ፣ ማን ጋር እንደምሄድ ስገባ ነው ማለት ነው ማሳያችሁ። Surprise ነው የምትሆኑት ሁላችሁ፣ ምንድን ነው የምትሉት ማለት ነው። ስለዚህ እስከዛ ድረስ እንግዲህ surprise እስከ እኔ ራሱ አሁን አውሬ አውሬ እያለኝ ነው፣ ግን አላወራም።
እኔ ዛሬ ማለት ነው ሱመያን እጥብ ነው ማረጋት። በቃ እጥብ በቃ ብዙ ነገር አይቼባታለሁ። እንዴ በዛ እኮ በጣም በዛ አይደለ እንዴ guys? ተንዛዛ በዛ ነገሩ መቋጫ አጣ። ስለዚህ እኔ ዛሬ ሱመያ ይቅርታ አድርጊልኝ፣ የመጣሁት ልሰድብሽ ነው። ምንም ማድረግ አልችልም። ያው በጣም እንደማከብርሽ ታውቂያለሽ እስካሁን። አሁን ላይ ደግሞ ደስ የማይል ነገር ስላየው በቃ እጥብ ነው ማረጋት። ምንም ማድረግ አልችልም። ይቅርታ አድርጉልኝ። ሲበዛ ጥሩ አይደለም። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የሀያት family ቤተሰቦች እንዴት ናችሁ? ልኝ በያላችሁበት ሰላማችሁ ይብዛልኝ እያልኩ እንግዲህ ዛሬ በሌላ ቪዲዮ መጥቻለሁ። Like እያረጋችሁ ቤተሰብ እየሆናችሁ መቀላቀል እንዳትረሱ። የሱመያ አድናቂዎች ወዳጆች፣ እንግዲህ በንግስቷ በሱመያ ቪዲዮ ከች ብያለሁ ማለት ነው። ያው እንግዲህ ቁንጣጣም ቢኖረው ውድ ቤተሰቦቼ፣ ከዛ በፊት ግን አንድ comment ላይ ጥያቄ የጠየቅሽኝ እህት ያለሽ ሳራ፣ እንደምትመለከቱት ሳራ ቲዩብ፣ እንደዚህ ቪዲዮ የምንሰራው እንዴት ነው ብለሽ ጠይቀሽኛል ማለት ነው። ምክንያቱም ባለፈው በሰራሁት ቪዲዮ reaction የሰው ቪዲዮ ከጎን እያጫወትኩ እኔ ከጎን ሆኜ በሰራሁት ቪዲዮ ላይ ማለት ነው እና ያን ቪዲዮ ለመስራት የምንሰራበትን application እንዲሁም ደግሞ አሰራሩን የሰራሁት ቪዲዮ አለ። በዚህ ቻናል ሳይሆን በሁለተኛው ቻናሌ ላይ ሰርቸዋለሁ። ሀያት 2 የሚል ቻናል አለኝ። እሱንም ከታች comment ላይ የመጀመሪያው እንትን ላይ ያስቀምጥላችኋለሁ፣ pin አረግላችኋለሁ ወይም ደግሞ description ላይ ያስቀምጥላችኋለሁ ማለት ነው። ገብታችሁ እዩትና ተጠቀሙበት። አንዳንዴ አንዳንዴ እምቢ ይላል። ነገር ግን በጣም ብዙ ቪዲዮዎች ሰርቼበታለሁ እኔ ማለት ነው። አሪፍ ነው። ሁለት ስልክ መያዝ ሳይጠበቅባችሁ በአንድ ስልካችሁ ነው መስራት የምትችሉ በቀላል መንገድ እና ሞክሩት፣ ተጠቀሙበት ማለት ነው ውዶቼ። እንዲሁም ደግሞ ጥያቄ ካላችሁ ስለ YouTube ቪዲዮ አሰራር ምናምን፣ ስለ editing ምናምን ጥያቄ ካላችሁ እኔ የማውቀውን ነገር ልነግራችሁ ዝግጁ ነኝ፣ ፈቃደኛ ነኝ። ጥያቄ ካላችሁ ልክ እንደ እህቴ ሳራ comment ላይ አስቀምጡ። በተከታታይ እኔ የምሰራቸውን እኔ የማውቀውን ነገር ለመስራት አስቤ ነበር። ግን እንደዚህ አይነት ቪዲዮ ሲሰራ ተመልካች ጭራሽ ዜሮ ነው፣ የለውም። እና በቃ ሰው እንደዚህ አይነት ነገር የማይፈልግ ከሆነ ብዬ ነው የተውኩትና ብዙዎች እንደዚህ አይነት ቪዲዮ የሚሰሩ ሰዎች ታውቃላችሁ፣ እይታ የለውም፣ like ም የለውም። ግን የሚጠቅመን ነገር ብናይ ተጠቃሚ እንሆናለን ብዬ አስባለሁ። እና ስለ YouTube ቪዲዮ አሰራር፣ ስለ editing CapCut ላይ ምናምን እንዴት መጠቀም እንዳለብን ምናምን የምትፈልጉ ካላችሁ comment ላይ ጻፉልኝ። እኔ የማቀውን ነገር እኔ የማቀው ከሆነ ልነግራችሁ ዝግጁ ነኝ ማለት ነው በቅንነት። እናንተም ቤተሰብ እየሆናችሁ እንግዲህ ወደ ዛሬ ወደ ንግስቷ ቪዲዮ ስናልፍ ማለት ነው። ንግስቷ ከአሁን በፊት ሰይድ በለቀቀው ቪዲዮ ላይ ሱመያ የጀርመን ኤምባሲ ውስጥ process ጨርሳ ልጆቹ አሻራ ምናምን ሲሰጡ አየናቸው ብሎ ሰው እንዳደረሰውና ወደ ጀርመን ልትሄድ በመነሳቷ ደስ እንዳላለው ፈቃደኛ እንዳልሆነ ምናምን ሲናገር ነበረ። በዛ ዙሪያ እሷ ዛሬ መልስ ሰጥታለች ማለት ነው። ከዚህም አንጻር ነው ዛሬ ሱመያን እሰድባታለሁ ያልኩት ማለት ነው። Guys ታውቃላችሁ እንግዲህ ሰይድ ሱመያን process ልታስጨርሳት ወደ ጀርመን ልትወስዳት የምታግዛት ሰኪና ናት፣ እህቴ ናት፣ ከሷ ውጭ ማንም ሊሆን አይችልም ብሎ እህቱን እያስጠነቀቀ ነበር። ልጆቼ ከሀገር እንዲወጡ አልፈልግም፣ አገራቸው ላይ ነው እንዲማሩ እንዲያድጉ የምፈልገውና አቁሚ ብሎ ሰኪናን ሲያስጠነቅቅ ነበር። ዛሬ ደግሞ ሱመያ ይዛ የመጣችው ነገር ሌላ ነው። ቪዲዮውን እስኪ እያየን ቆይታ እናደርጋለን።
ከወጣ ምንም ማድረግ አልችልም። እንግዲህ አይደለም ብዬም አልከራከርም። ምክንያቱም ሰው ካየ አየ ነው። አልሰረኩም፣ አልቀጠፍኩም። እንግዲህ የሆነውን ነገር ነው ሆኗል የምለው። ግን አሁን አጠር አድርጌ አብራራላችኋለሁ ማለት ነው፣ ለምን ወደ ጀርመን እንደሚሄድ ማለት ነው። እስከዛሬ ወደ የመን ነበር የሚሄድ። ስለዚህ በመጀመሪያ ደረጃ አንድ ለሰይድ መልዕክት ማድረስ የምፈልገው ምንድን ነው፣ እህቱ መስለዋለች ማለት ነው።
ከየመን ወደ ጀርመን
በእርግጥ እህቱ ነይ እያለችኝ ነበረ። አይደለም አሁን ብቻዬን ሁኜ ከሰይድ ጋር ሁኜ ራሱ እባክሽ ነይ ኑ እዛ ጦርነት ነው ኑ እኔ ጋ ምናምን እያለች ነበረ ማለት ነው። ግን ያው እኛ ስላልፈለግን አልሄድንም። አሁን ደግሞ ብቻዬን ከሆንኩ በኋላ ግን ነይ ብላኝ ነበረ ማለት ነው። ግን ያው ምንም ቢሆን እህት አይደለች፣ ሴት ልጅ ደግሞ በወንድሟ አትጨክንም እና ያው አይ ክፉ እንግዲህ ሲኪና ስታይኝ እንዳትናደጂ ማለት ነው። ያው ብዙ ጊዜ ነይ ብለሽ ነበር፣ ለምነሽ ነበረ፣ ካልመጣሽ ብለሽ ነበረ። ስላልመጣሁ በጣም ይቅርታ። እንግዲህ እሺ ብዬ በአንቺ በኩል ስላልጨረስኩት ትረጅኛለሽ ብዬ አስባለሁ፣ ሴት ልጅ ስለሆንሽ ማለት ነው።
እንግዲህ መልእክቱ ለሰኪና፣ ሰኪና ነይ ብለሽኝ ነበረ፣ በአንቺ በኩል እንድመጣ ጠይቀሽ ነበር። ግን ያው እህት ስለሆንሽ እህቱ ስለሆንሽ ምንም ቢሆን በወንድምሽ አጨክኝም፣ ያው አሳልፈሽ ትሰጭኛለሽ ብዬ ስላሰብኩ ነው እና በሌላ በኩል process ኡን የጨረስኩት ያው ይሻላል ብዬ ነው እያለች ነው ሱመያ ማለት ነው። እውነት ለመናገር ያው ሰኪና ከሱመያ ጎን ቆማ ነው የምናውቃት። ሰኪና ከሱመያ ጎን ቆማ እህትነቱ ለሱመያ እስከሚመስል፣ ለሰይድ ሳይሆን ለሱመያ እስከሚመስል ድረስ አብሽር አይዞሽ እያለች እንደ ሴት እንደ አንድ እናት ሆና ከጎኗ ሆና ስታበረታታት ነበር። ነገር ግን ያው እሷ ነይ ባለቻት መንገድ አልሄደችም። ምክንያቱም ያው ወንድምሽ ስለሆነ ብዬ በወንድምሽ አጨክንም ብዬ ስላሰብኩ በሌላ በኩል ጨረስኩ ነው እያልሽ ያለሽው ሱመያ ማለት ነው። ጥሩ ነው። እኔ በነገራችን ላይ ወደ አውሮፓ ሀገር መሄድ አሁን ላይ ማንም ሰው የሚፈልገው ነው። በሰላም ተሳክቶም የሚኬድ ከሆነ እንደዚህ በቀላሉ ማንም ሰው ቢሆን የሚመኘው የሚፈልገው ሰው ነው እና ማንም ሰው የሚፈልገው ነገር ነው እና መሄዷ እኔ ብዙም አልከፋኝም። ግን በባለፈ ቪዲዮ ስር ያለ ባሏ ፈቃድ መሄዷ ልክ አይደለም፣ ጥሩ አይደለም ምናምን ያላችሁ አላችሁ። ያው እንግዲህ እነሱ እንደምናውቃቸው ሸሽና አባራሪ ቶም ጀሪ ሆነው ነው ያሉት ማለት ነው። እና አሁንም እንደ ባልና ሚስት ከሆነ አሁንም ቢሆን ልክ አይደለም። ግን ያው እሷም የሆነ ነገር ስታይ፣ ስትናደድ፣ ስትርቅ፣ ሀሳቧን ስትቀይር ምናምን መገናኘት አልቻሉም እና ያው ብቻ ይከብዳል። ይሁንና እኔ ለሱመያ የምመኘው ነገር መልካሙን ነገር ነው። እንግዲህ መልካሙን ነገር እንዲገጥማት ነው የምመኘው።
እና አቶ ሰይድ ደግሞ እህትህ አይደለችም የምትወስደኝ ማለት ነው። እህት ጋር አትጣላ። ለምን እሷ ብትሆን ያው ዞሮ ዞሮ እሷም ከመጣች በኋላ ልትነግርህ ትችላለች። ውሸት በሆነ ነገር አትቀያየም። ለሚያልፍ ቀን የማያልፍ ቃል አትናገር ይባላል። ስለዚህ ቢያንስ እንኳን እኔን እንኳን ባታምነኝ ጊዜ ሁሉን ነገር ይፈታልና ካወክ በኋላ መቆጣት መናገር ያለብህን ነገር ከእህት ጋር ብትነጋገር ይሻላል። ምንም ሳታውቅ ገና ስለሰማክ ምናምን ነገር እንትን እኔ ደግሞ እዚህ ጋር እየወጥቼ ይኸው አይደለም እያልኩ ነው። ቢሆን ነው ልካለሁ፣ በቃ ታውቀኛለህ። ስለዚህ በእህትህ በኩል ምንም የጨረስኩት ነገር የለም። ከነ እንግዲህ እኔ እርግጠኛ ነኝ ወይ ያንተን ቪዲዮ ስታየው ነው ወይ የኔ ቪዲዮ ነው ስታየው ነው መሄዴን ራሱ የምታውቀው ማለት ነው። ስለዚህ እኔ እመጣለሁ እንኳን አላልኳትም ወደ ጀርመን ማለት ነው። የሚቀበለኝም ሌላ ሰው ነው፣ የጨረሰልኝም ሌላ ሰው ነው እና የማጠብቁት በጣም በጣም የማጠብቁት ሰው ነው ማለት ነው። እኔ surprise ነው ከማ
እና ውድ ቤተሰቦቼ አንድ ካስገርም ካሳቀኝ ንግግሯ ወደ ጀርመን የሚሄድበት ምክንያት ዲኤንኤ አስመርምረህ አምጣ ያልኩት ልጅ የተባለው ልጅ የሰይድ ልጅ ነው የተባለው ልጅ ሴትየዋ ይዛ ወደ ጀርመን ገብታለች ስላሉኝ እኔ ደግሞ ወደ ጀርመን ሄጄ ልጁን አስመርምሬ የልጆቼ ወንድም መሆኑን አረጋግጬ ከልጆቼ ከወንድማቸው ጋር እንዲያድጉ ስለምፈልግ ነው። ኧረ ተይ ሱመያ ተይ። ልጆቼ ከወንድማቸው ጋር እንዲያድጉ ስለምፈልግ ይህን ነገር ለማረጋገጥ ነው ወደ ጀርመን የምሄድበት ዋነኛው ምክንያት ነው።
እያለች ያለችው እና ብቻ ቀልድሽ አይጠገብም። እሷ ራሱ ሳቆ እየፈነቀላት ነበር። ስለዚህ እኔም ብስቅ ምንም አይገርምም ማለት ነው። አልሙሂም ዋናው ነገር ስል መልካሙን ነገር ይግጠምሽ፣ ኸይሩን ነገር ይግጠምሽ ሱመያ። ስድቡ እንግዲህ ይሄ ነው። ሱመያ የኔ ውድ በሄድሽበት ሁሉ አላህ ይከተልሽ፣ ኸይሩን ነገር ይምረጥልሽ፣ ከነ ልጆችሽ በሰላም ወጣ ገባ ብለሽ ዘና ብለሽ የምትኖሪበትን ነገር አላህ ያመቻችልሽ ነው የምለው። እንግዲህ እውነታው ምንድን ነው የሚለውን ወደፊት አብረን ማየታችን አይቀርም። ሰላም ያቆየን። የዛሬው ቪዲዮ ይሄን ይመስላል። በሌላ ቆይታ እስከምንገናኝ መልካም ሁኑልኝ። ቻው።